ፍቅር ምን ነው በ2 ቀን ቪዲዮ ማለት ነው ፎንቃ ገብቶ ጥሻለልሽ እንዴ? ይህንን አክል የቃል ግባልኝ ብለሽ የምትጠይቂ ባለትዳር ወንድ ማለት ነው። ሲቀጥል ማለት አንቺና የአብርሽ ፍቅር ተቀብረዋል፣ በቃ አልቋል ማለት ነው። እና ከተቀበረበት ቦታ ሩታ ጀግናዋ ነብሷ አውጥተዋለች ማለት ነው። ለምን ብትሆኚ አንቺ መጀመሪያ ይሄንን ነገር ብታቂ፣ ዛሬ ለዛሬ እስከ ዛሬ ቦታ እንዳለሽ ብታቂ፣ የዛኔ ትተሹ ስትሄጂ just እንደ ነብርዋ ማለት ነው፣ እንደ ሩታዬ ቅመም፣ እንደ ሩታዬ አስታዋይ ማለት ነው ትታገይ ነበር እስከ መጨረሻው ማለት ነው። ታግላ አየሽ፣ የኛ ነብር፣ የኛ ጀግና፣ የኛ ድንቅ ሩታዬ ማለት ነው። ታግላ ማለት ነው እስከ ቤተሰቧ ትተወታ አሁን ከታገሱት ሁሉም ያልፋል የሚባል ነገር አለ። ታግሳ ማለት ነው አብርሽንም አላጣችም፣ ቤተሰቦቿንም አላጣችም። በትዕግስት በብላትዋ ማለት ነው ሁሉ ነገር አስተካክላ የራሷ አድርገዋለች። ዛሬ አንቺ ለአብርሽ መተሽ ቃል ግባልኝ የምትይበት መብት የለሽም። ይህንም ያልኩበት ምክንያት በእነዚህ በወረደ አድናቂዎችሽ ነው ማለት ነው። በነገራችን ላይ በዚህ መሀል አብርሽ እንዳትጎዳት፣ ምክንያቱም ፍቅር እህታችን ናት። እሷም ስትጎዳ ማየት አንፈልግም። ለአድናቂዎቿ እልህ ነው እንጂ እኛ ፍቅር መቼም አንጠላትም ማለት ነው። ግን አንዳንድ አስተሳሰብ የሌላቸው አድናቂዎቹ ትላንትና በአብርሽ ላይ ስትፎክሩ፣ በሩታ ላይ ስትፎክሩ፣ እስቲ እንያችሁ የምትፎክሩት የት እንደምትደርሱ ማለት ነው። መጀመሪያ አታውቅም ፍቅር ይሄን እንዳለ አብርሽ ባለ ትዳር እንደሆነ አታውቅም ወይስ የሩታ ያረገችው ቀለበት የእጇ ጌጥ መሰላት ማድረግ መሰላት? ምንድን ነው ይሄ? እኮ ህይወትዋ ነው ቀለበትዋ ላይ ያለው ሸማግልና የተላከ ህይወትዋ ነው። ምን ነው ዛሬ ፈርተሽ እናት አባት ወንድም መጥቶ መልስ ሲሰጥበት ዛሬ አንቺ ቃል ግባልኝ የምትዩ? ሰሞኑ ሁሉ እየዘለልሻን ነበር ፍቅር። ምን ነው comment ይሄን አክል አሰከረሽ አይደል? Comment እኮ አያወጣሽም ፍቅር። እውነቴ ነው የምልሽ፣ በእህትነት ነው የምመክርሽ። በራስሽ ተማምነሽ ተጓዢ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ቤተሰቦቼ በዚሁ አጋጣሚ ለአንዳንዳችሁ ካስቀየምኳችሁ በጣም ይቅርታ። በነገራችን ላይ ለፍቅር አድናቂዎች አይደለም ለእኛ ቤተሰቦች ማለት ነው። ብዙዋችሁ ተመለሽ እያላችሁ ና እኔ በነገራችን ላይ ምንም አይነት ክፉ ነገር አልናገርም፣ ግን እውነተኛ ነገር ነው የምናገረው ማለት ነው። እዚህ ጋም ደግሞ አብርሽን መቁረጥ አለበት፣ ምክንያቱም ፍቅርንም እንዳይጎዳ ሩታንም እንዳይጎዳ ማለት ነው። በተለይ ሩታ መጎዳት የለባትም። የደከመችበት ልፋቷ ያሳየችበት ትዳሯ ነው ማለት ነው። አብርሽ ይህንን አክለው ልቡ ሁለት ቦታ ካደረበት በሰው አጠገብ ሩታን በሚዲያ ላይ አይደል ያገኛት? በሚዲያ ላይ አይደለም ቀለበት ያደረገላት? በሚዲያ ላይ አይደል ሽማግሌ የላከላት? ዛሬም ወጥቶ በሚዲያው አጠገብ እኔ ከአንቺ በኋላ ከዚህ በኋላ የኔና ያንቺ ህይወት አቁመዋል፣ በቃ በቅቶኛል፣ ከአንቺ ጋር መኖር አልችልም፣ ሰልችቶኛል ብሎ ለሩታ ቁርጡን ያሳውቃት። ከዛ በኋላ የፈለገበት ይሂድ። ለምን ብትሉ እዚህ ጋር ሩታን በቀለበት አስሮ እዛ ጋር ደግሞ ለፍቅር ቃል መግባት የለበትም። ሲጀመር አንድ ወንድ ሴት ባለ ትዳር ነኝ ከተባለ ለ10 ሴት ለሄደ ለመጣ ቃል አይገባም። ኸራም ነው፣ ነውር ነው። በሀገራችን የሌለ ነገር ነው የምሰሩት ፍቅርና አብርሽ ማለት ነው። እና እዚህ ጋር ፍቅር ምነግርሽ ነገር እዚህ ጋር የ comment ጋጋታ ወይም የኔ ጀግና የኔ አንበሳ ስለተባልሽ አንቺ ወደ ታች አትውረጂ። የአንቺ አድናቂዎች ማለት እየቀበሩሽ ነው። እስቲ ትላንትና ማለት comment ሁሉ እኔ አላየውም። በነገራችን ላይ አብርሽ ሁለተኛ እንዳትጎዳት፣ ሁለተኛ ሳይጎዳት ይቀራል እንዴ? ይሄ ፎንቃ ገባላት እኮ ቃል እስከምታስገባው ድረስ። እሱ ግን በሌላ ነገር ቃል አላስገባትም፣ በጓደኝነት ነው ያላት ማለት ነው። ይህንን ቃል ራሱ ማውጣትሽ በጣም ደፋር ነሽ፣ በጣም shame ነው። ወይስ እናት አባት አያየውም ብላችሁ ነው የምታስቡት ይሄንን ነገር? አረ ተጨማለቃችሁ በጣም ሲበዛ ደግሞ ማር ይመራል ማለት ነው እንዴ። እኛ እኮ እናንተ እንዳትጎዱ ነው፣ እናንተ መጥፎ ቦታ እንዳትወድቁ ነው እዚህ ጋር የምንነገረው እንጂ YouTube እኮ እኛ ደም ስራችን አይደለም። እንደ ሀገር እህት እንደ ሀገር ወንድም ነው ለእናንተ የምንናገረው ማለት ነው። ከአሁኑ ለአብርሽ እውነት የአብርሽ ወዳጅ የሆናችሁ፣ የፍቅር ወዳጅ የሆናችሁ፣ እውነት ከልባችሁ የምትወዷቸው ከልባችሁ የምታደንቋቸው ከሆነ ድምፅ ሆኑላቸው። ምክንያቱም ሩታ ነገ አብርሽ ጥሏት ፍቅር ጋር ቢሄድ ከዚህ ከመጥፎ ስራ ልትመለሱ ይገባችኋል። ምክንያቱም አብርሽ ቢሄድ አብርሽ ይመጣል። አብርሽን አይነት እውነቴ ነው የምላችሁ አዙራ አሽከርክራ ታገኛለች ሩታ ማለት ነው። ሩታ አትጎዳም። ብትጎዳም ለትንሽ ደቂቃ ነው። ከዛ በኋላ ምንም አይነት ጉዳት አይደርስባትም፣ ትቋቋማለች። ምክንያቱም ሰው ይግፋችሁ እንጂ አትገፉ ይባላል። ሲቀጥል እስከ ዛሬ አንቺ ለፉአድ አባቴ፣ እናቴ፣ ወርቄ፣ አለሜ የምትዩ ልጅ ዛሬ በትንሽ በሁለት ቪዲዮ አለምሽን ትተሽ እኔ አለሜን ትቻለሁ ቃል ግባልኝ ማለት አትችም። እውነት ፍቅር ይደብራል፣ ያስጠላል። ምክንያቱም አንቺ የሰው ልጅ ነሽ፣ ማስታወል የሚባል ነገር አስታዊ እንጂ ምንም ብትሆኝ እኮ አፈሰሽ ስታለቅሺ፣ ስታነቢ፣ ስንት ነገር ስትሆኚ፣ ስትወጪ፣ ስትወርጂ ሰው እንኳን ሲሰድብሽ ማለት ነው። እና እናንተ ማለት አንድ ቀን እንኳን ፉፉን የፉፉን ስም የሚጠራ የለም። ምን ነው በዚህ ናክል አንቺ የበደለሽን ሰው እንኳን ከማንሳት አንቺን ያነሳ ሰው ውለታሽን ወደ ኋላ መሄድ ማሰብ አለብሽ። እና የገባሹ ቃል ደግሞ ለአንቺ ማርያምን ማለት ቆሎ መሸጪ አይደለችም። እውነት እኔ እንዳውቀው እንደዛ አይደለም። እምነት ማለት ቀልድ አይደለም። እምነት ማለት ጨዋታ አይደለም። በትልቅ ሚዲያ ላይ ነው ስለ ፉፉ ስታወር የሰማሁሽ፣ ስለ ፉፉ ቃል ስትገቢ ያየውሽ ማለት ነው። ፍቅር ዛሬ ምን ሆነሽ ነው? 200,000 K እንኳን subscribe ብትገቢ ማለት ነው ፍቅር፣ እውነቴ ነው የምልሽ በረካ አይሆንልሽም። ለምን እንደሆነ ታውቂያለሽ? በጣም ብዙ ሰው አዝኖበታል። ይሄ ነገር የ comment ጋጋታ ነው እንጂ ብዙ እህት አልቅሰውበታል። አብርሽም እንደዛው 20 30 subscribe ብታገኝ በረካ አይሆንላችሁ። ብስምላ ብላችሁ ትበሉታላችሁ ወይስ በስማም ብላችሁ ትበሉታላችሁ? ይህንን ነገር እስቲ ንገሩን። በጣም የሚያስጠላ የሚደብር ስራ እንደሆነ ታውቃላችሁ አይደል? በተለይ አብርሽ ይፋ አድርግ በቃ ከአንዳቸው እንድትሆን ማለት ነው። ወይንም ፍቅር ምረጥ ወይንም ደግሞ ሩታን መርጠህ ማለት ነው። ማንም ያስገድድህ የለም። ይሄ ህይወትህ ነው። ህፃን ልጅ አይደለህም አንተ። ህፃን ልጅ ራሱ በአሁን ሰዓት ይሄንን አርግ ያን አውጣ አይባልም። ምክንያቱም የሚጎዳው የሚጠቅመው ራሱ ነው የሚያውቀው። ዛሬ አንተ ምጠቅመህ ፍቅር ከሆነች፣ ምጠቅመህ ሩታ ከሆነች መርጠህ የራስህን ምርጫ መኖር ትችላለህ። ግን እዚህ ጋር ፍቅርን ይዘህ እዛ ጋር ሩታን ይዘህ በመሀል አንተ በሴት ህይወት አትጫወት። ለምን ብትል ዛሬ እኛ በአድናቂ ተናደን ነው እንጂ አድናቂዎች እንደዚህ መጥፎ ነገር ሲሰራ ለምን ተመለሱ አትሉም፣ ለምን ጀግና ትላላችሁ በማለት ነው እንጂ እኛ ፍቅርንም ልትጎዳት አንፈልግም። ለምን እህታችን ናት፣ ሴት ልጅ ናትና እኛም ሴት ነን። ነገ ትዳር እንይዛለን፣ ምን እንደሚያጋጥመን አናውቅም። እና ድጋሜ በወደቀችበት የተነሳች ልጅ መልሰ ደግሞ እዛ ውስጥ አትክተታት። ምክንያቱም ሴቶች እኛ ስንባል በጣም ደካማ ነን፣ በጣም ትንሽ ነን እና ልቧ ወደ አንተ ጋር ሊሄድ ይችላል። እንደዚህ ስታቀራርባት፣ እንደዚህ ስታስቃት፣ እንደዚህ ሽሩሩ ስትላት በጣም በጣም ነው የሚከብደው አብርሽ። ስለዚህ የሴቶችንም ህይወት አታበላሽ እባክህ። ጨዋ ቤተሰብ ነው ያሳደገህ፣ ጋሼ ነው ያሳደገህ፣ እናቴ ናት ያሳደገችህ። እንዴ ምን ሆነህ ነው አብርሽ? የጋሽዬ ልጆች እነዚህ ሲጨማለቁ አይተናናቅም። እረ ተመለስ አብርሽ እውነት።